ጤና ይስጥልን የተመልካች ሚዲያ ቤተሰቦች፣ እንደምን ቆያችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ወሬያችን እንሄዳለን። ወሬ እንንገራችሁ። ለኢትዮጵያና ለኢትዮጵያውያን ሌላ አስጨናቂ ቀን እየመጣ ይመስላል። የትግራይ ሕዝብ ነጻነት ግንባር በሰላማዊ መንገድ መፍትሄ ስለሌለ ጦር ሰብቄ የምፈልገውን አሳካለሁ ብሏል። ለዳግም ጦርነትና እልቂት ዝግጅቱን ጨርሷል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ከመጠቃታችን በፊት ቀድመን ማጥቃት አለብን ማለታቸውን ዋዜማ ሬዲዮ ዘግቧል። ሰላም ብንፈልግም በዓለም አቀፍ አሸማጋዮች ተማምነን አርፈን ብንቀመጥም መንግስት ግን ጦር እያጠናከረ መሳሪያ እያሰባሰበ ነው በማለት ከሰዋል። ሌሎች ከፍተኛ የህወሓት አመራሮችም የትግራይ ህዝብ ለመጨረሻ ጦርነት እንዲነሳ እያግባቡ ነው። ለማድረግ የሚፈልገውን ክፉ ነገር ሁሉ ተደረገብኝ በማለት ከጠራው በላይ በመጮህ የሚታወቀው ህወሓት በብዙ ተንታኞች አይን ያለ ጦርነትና ግጭት መኖር የማይችል እንደሆነ ይነገራል። ዳግም በትግራይ ኃይሎችና በኢትዮጵያ መንግስት መካከል ጦርነት ሊነሳ እንደሆነ ጭምጭምታው ከተሰማበት ጊዜ አንስቶ ዳግም ማህበራዊ ሚዲያው ጦርነት አንፈልግም በሚሉ ወገኖችና ራስን የመከላከል መብትህንም ቢሆን ካልገደልኩና ካላጠፋው አልኖርም ለሚለው ሰጥተህ አርፈህ ተቀመጥ ማለት ምን ማለት ነው በሚሉ መካከል የጦፈ ክርክር እየተካሄደ ነው። የኢትዮ 360 ኤርሚያስ ለገሰ ከሰዓታት በፊት በፌስቡክ ገጹ ላይ ጦርነቱን ከሚቃወሙት ጎን ተሰልፎ እንዲህ ጽፏል። እኛ እንደ ቤተሰብ ለትውልድ ሀገራችን ለሆነችው ኢትዮጵያ ጦርነትን ተጠይፈናል። ጦርነት ይብቃን ብለናል። ምክንያቶቹም አሉን። ለጊዜው አንዱን ብቻ ልጥቀስ። የእኛ ልጆች ያሰኛቸውን ያውም በካሎሪ መጠን ተመዝኖ ይበላሉ። የፈለጉትን እየቀያየሩ ይለብሳሉ። አስኳል ይሄዳሉ። መጫወቻ ቦታ በመሄድ እስኪሰለቻቸው ይጫወታሉ። የሰላም እንቅልፍ ከቤተሰቦቻቸው ጋር ይተኛሉ። ታዲያ የእኛ ልጆች የዕለት ተዕለት ህይወት ይህ ሆኖ ሲያበቃ እኔና ቤተሰቤ ጦርነትን ለኢትዮጵያ ህጻናት ብንመኝ ከጸያፍ ነውር አልፎ በኃጢአት አያስጠይቀንም ትላላችሁ? ሌላኛው የዚህ ሀሳብ ተቃዋሚና ነቃፊ የሆነው አክቲቪስት ጌታቸው ሽፈራው ጦርነት አንፈልግም ባይ አስመሳዮች ሆይ በሚል ርዕስ ባስነበበው ጽሁፍ ቁጣውን ገልጿል። ጌታቸው በዚህ ቁጣ በተቀላቀለ ጽሁፉ ሙግቱን እንደሚከተለው አቅርቧል። የአበርገሌ አርሶ አደር ጦርነቱን ከናንተ በላይ ይጸየፈዋል። ነገር ግን ጦርነቱን ያወጀው የአበርገሌ አርሶ አደር አይደለም፣ የትግራይ ወራሪ ነው። የወልቃይት ጠገዴ አርሶ አደር አርሶ መብላትን እንጂ ጦርነትን ህይወቱ ማድረግ አይፈልግም። ግን በሱዳንም በትግራይም በኩል ጦርነት የከፈተበት የትግራይ ወራሪ ነው። የራያ አርሶ አደር አልምቶ መኖር እንጂ ጦርነት አይፈልግም። በከባድ መሳሪያ ድብደባ የጀመረው ግን የትግራይ ወራሪ ነው። የማይጠምሪ አርሶ አደር በሰላም መኖር ይፈልጋል። ሰላም ቢሆን ከእናንተ የተሻለ ይጠቀማል። ነገር ግን ቤተ እምነቱን እያወደመ ሀብት ንብረቱን እየዘረፈ እየመጣበት ያለው የትግራይ ወራሪ ነው። የትግራይ ወራሪ ከአፋር እስከ ወልቃይት፣ ከአበርገሌ እስከ በረከት፣ ከማይጠምሪ እስከ ኤርትራ ተኩሱ ከፍቷል። ከማንም በፊት ማንም ጦርነት በማይፈልግበት የትግራይ ወራሪ በጀመረው ጦርነት ጦርነት አንፈልግም ማለት አክቲቪዝም አለማወቅ ነው። አቤት አለማወቅ! አሜሪካኖቹ ሲሉ ሰምታችሁ ነው? አሜሪካ ሊቢያም ኢራቅም አፍጋኒስታንም ላይ ጦርነት ስታደርግ ከሰው አገር ብቻ ሳይሆን ሌሎች አህጉራትን ተሻግራ ነው እኮ። ትህነግ እኮ ተው ተብሎ ወረራ አይተውም። ህጻናትን ሊደፍር፣ ቀሳውስትን፣ ሼሆችን ሊገድል ነው እኮ የሚመጣው። ህጻናት፣ ሴቶች፣ መነኮሳት ጦርነት ፈልገው ነው? አይደለም። እናንተዬ እያስተዋላችሁ እንጂ። ከ5ና 6 ወራት በፊት የተደፈሩትን ሴቶች፣ የወደሙ ተቋማትን ረስታችሁ ነው? ሰላም ይስፈን ጦርነት ይቁም ተብሎ መግለጫ ተሰጥቶ ያን ሰላም ጥሶ ነው እኮ ያን ሁሉ ወንጀል የፈጸመው አሸባሪው ትህነግ። ውሻ ሊናከሳችሁ ቢመጣ ምንድን ነው የምታደርጉት? መሮጥ አያዋጣም። ኢትዮጵያ ሮጣ የትም አትሄድም። ትህነግ የሚባል ውሻ ነው ሊነክሰን የመጣው፣ እየነከሰን ያለው። ቆይ ግብፅን እና ሱዳንን ይዞ የመጣ ኃይል መሆኑ ጠፍቷችሁ ነው? የውጭ ጠላት ይዞ የመጣ መሆኑ ጠፍቷችሁ ነው ወይ? የውጭ ጠላት በቀጥታ ቢመጣ ጦርነት ይብቃ፣ ጦርነት በቃ ብላችሁ ሊሰማችሁ ነው? አቤት አክቲቪዝም ሲባል ተሰምቷል። የመጣብን አሸባሪ ነው። ማንም ወረራ አልፈጸመም። ትግራይ የኢትዮጵያ አካል ነው። ነገር ግን ለአሸባሪ አስረክበን ቁጭ ብለናል። ጭራሽ አሁን የሌላ ድንበር ተሻግሮ አፋርና አማራን ለማጥቃት ነው እየሰራ ያለው።
ትናንት ማታ ወደ ደባርቅ ከባድ መሳሪያ ተኩሶ አንድ ምስኪን አርሶ አደር ቤት ላይ አረፈ። አንድ ሰው ሲሞት ሌሎቹ ቆሰሉ። ታዲያ ይህን የምስኪን አርሶ አደር ቤተሰብ ተንኳሽ አድርጋችሁ ነው ወይ ጦርነት በቃን የምትሉት? አታስመስሉ። ከቻላችሁ ወራሪውን አውግዙ፣ ካልፈለጋችሁ ዝም በሉ። በሰላም ስም ደግሞ ለአሸባሪ አጀንዳ መሸፈኛ አሸባሪን ሰላማዊ ማስመሰል ወንጀል ነው። ወያኔ ነኝ ካልክ ወያኔ ነኝ ብለህ በግልጽ ና እንጂ ወራሪን ንጹህ አስመስለህ አትርመጥመጥ፣ ወንጀልም ነው። ናዚ ኢትዮጵያን ቢወር ጦርነት አያስፈልግም ካልክ ወንጀለኛ ነህ። አልሸባብ ኢትዮጵያን ሲወር ጦርነት አያስፈልግም እያልክ በየቤቱ ቁጭ ብሎ እንዲያልቅ ህዝብ ካደነዘዝክ ከወያኔ የማትለይ ጠላት ነህ። እናንተ ሰላማዊና ስልጡን ሆናችሁ ሌላው ጦርነት ፈላጊ ሆኖ ነው? ጦርነትን የመሰለ ነገር ምኑ ይፈልጋል? እስኪ እናንተ ምናችሁ ሊነካ? ጦርነት እየወገረው ያለው ህዝብ እያለ እሱን ስለ ሰላም ልትሰብኩት፣ ጦርነት ልታሸማግሉ? ኧረ መጀመሪያ ፌስቡክ ጋር ከወንድምና ጓደኛው ጋር በተራ ጉዳይ መስማማት ተስኖት ሲናቆር የሚውል ነው እኮ ሰላም ፈላጊ መስሎ የትህነግን ወንጀል ለመሸፈን የሚጥረው። በዚህ መልኩ ነው አክቲቪስት ጌታቸው ሽፈራው ጦርነት አንፈልግም የሚሉትን አስመሳዮች ናቸው ሲል ሀሳቡን ያቀረበው። አሁን ደግሞ ወደ ውጪ ዜናዎች እናልፋለን። ዓለማችን በዘመናዊነት፣ በመገናኛ ዘዴዎች ትስስር እና በብዙ መንገድ አንድ መንደር እየሆነች የመጣች ቢሆንም ነገር ግን አልሰለጠነም ከሚባለው ዘመንም የባሰ የሀገሮች ልቦች እየተራራቀ ነው። ዓለምን ከመኖር ወደ አለመኖር ያመጣታል የተባለውን ኒውክለር መሳሪያ የታጠቁ ሀገሮች እርስ በርስ አይዋጉም፣ አንዱ ሌላውን አይተናኮልም ሲባል የከረመ ሲሆን አሁን ግን ይህን እምነት የሚንድና ዓለም ወዴት ልታመራ ነው የሚያስብል አስደንጋጭ ነገር ከዕለት ዕለት እየተሰማ ነው። ከዚህ ጋር በተያያዘ በጭምጭምታ ሲወራ የነበረውና አሁን ግን በይፋ የወጣው ጉዳይ ልክ እንደ ዩክሬን ሁሉ የራሽያ ጎረቤት ሀገር የሆነችውና 1340 ኪሎ ሜትር ያህል ከራሽያ ጋር የምትዋሰነው ፊንላንድ እኔም የኔቶ አባል ሀገር እሆናለሁ ብላ በይፋ ተናግራለች። ይህ ጣጣው ብዙ ነው። ከዓለማችን ሀገሮች ሁሉ የበዛውን የኒውክሌር መሳሪያ የታጠቀችው ራሽያ ደግሞ የእኔ ጎረቤት ሀገር የሆኑ ሀገሮች በጭራሽ የኔቶ ማህበርተኛ እና ቡና አጣጭ መሆን አይችሉም ባይ ነች። ከሞስኮ ፊንላንድ ወይንም ከፊንላንድ ሞስኮ ለመዝለቅ 1000 ኪሎ ሜትር ብቻ መጓዝ ነው። ኔቶ በፊንላንድ ውስጥ እግሩን ከተከለ የሩሲያ ማንቁርት ታነቀ ማለት ነው። ራሽያ ደግሞ ይህንን በማንኛውም መንገድ ከማስቆም እንደማታመነታ ዩክሬን ምስክር ሆናለች። አሁን አሁን እጅግ ቁጥራቸው የበዛ ምዕራባውያን ፖለቲከኞች፣ ምሁራንና ታዋቂ ሰዎች ኔቶ ይህን ያህል ድረስ የማይረገጥ ነገር እየረገጠ መሄድ ለምን አስፈልገው እያሉ መጠየቅ ጀምረዋል። ዓለማችንን ለኒውክለር ጦርነት በመቆስቆስ አሜሪካና አጋሮቿን የሚኮንኑም እየተበራከቱ ነው። ሩሲያ በግልጽ ቃል ፊንላንድ ወደ ኔቶ ብትገባ የአጸፋ እርምጃዎችን እንደምትወስድ አስጠንቅቃለች። ከሩሲያና ዩክሬን ጦርነት ጋር በተያያዘ ደግሞ አጫጭር መረጃዎችን እንንገራችሁ። የሩሲያ ጦር ንጹሃን ዜጎችን ሲረሽን በ CCTV ካሜራዎች ተቀርጾ መጋለጡ እየተዘገበ ነው። ፕሬዚዳንት ፑቲን ሩሲያ ላይ የምትጥሉት ማዕቀብ ዓለምን ወደ አላስፈላጊ ቀውስ ይመራታል ሲሉ እየዛቱ ነው። ለማንኛውም ማዕቀብ ተብዬው በዋነኛነት የሚበጠብጠው መላው ዓለምን ነው። ራሽያን ብቻ ይጎዳል ብላችሁ አታስቡት። የዚህ ማዕቀብ ደራሲዎች በሩሲያ ጥላቻ በሚመራ የሩቁን በማይመለከት የፖለቲካ ፍላጎታቸው ምክንያት በመጀመሪያ በዋነኛነት የሚጎዳው የራሳቸውን ብሔራዊ ጥቅም ነው፣ የራሳቸውን ኢኮኖሚ ነው። ከሁሉ በላይ ደግሞ የራሳቸውን ዜጎች ሁለንተናዊ ደህንነት ነው። ፕሬዚዳንት ፑቲን ጨምረውም የምዕራቡ ዓለም የተጠናወተው ማዕቀብ የመጣል ሱስ ሄዶ ሄዶ በጣም አስቸጋሪ ነው፣ የማይወጡት ጣጣ ውስጥ የሚከተው የአውሮፓ ህብረትን ነው ብለዋል። ምዕራቡ ዓለም በዓለም ላይ ያለውን የበላይነትና ከእነርሱ በቀር ሌላ ማንም እንደሌለ ለማሳየት ሁሉንም አይነት እርኩሰት ለመፈጸም የማይመለሱ ናቸው ብለዋል። ምዕራባውያን መልሰው ፑቲንን በዚሁ ተመሳሳይ ቃል ይከሷቸዋል። የተወደዳችሁ የቻናላችን ቤተሰቦች፣ ሌሎች ተመሳሳይ ፕሮግራሞችን ለማግኘት ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን እንጠይቃለን። እናመሰግናለን።